አሁን የተሰማ ሰበር ዜና፣ ጄኔራል ባጫ ደበሌ ዝምታቸውን ሰበሩ። የእንኳን ደስ አላችሁ መልእክትም አስተላለፉ። ብርጋዴር ጄኔራል ተፈራ ማሞ ጥብቅ መረጃ አወጡ። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። የፋሲሎ HD ቻናል ቤተሰቦች የሰዓቱን አጫጭር ሰበር መረጃዎች እነሆ መሰማት ጀምረዋል። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው በርከት ያሉ ሰበር ሀገራዊ መረጃዎች መካከል በጋይንት ግንባር የነበረው የህወሓት የሽብር ቡድን በከፍተኛ ሁኔታ እየተደመሰሰ መሆኑን የሰሜን ምዕራብ ዕዝ አስታወቀ። ከዚህም ጋር በተገናኘ ወደ ኋላ እየሸሸ የሚገኘው የአሸባሪውን የትህነግ ቡድን ባለበት እንዲቀበር የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለም ወርቅ ምረቴ ጥብቅ መልእክት አስተላልፈዋል። እሱንም በስፋት የማስቃኛችሁ ይሆናል። ይህ በእንዲህ እንዳለ በደባርቅና በዳባት መካከል ገብቶ የነበረው አሸባሪው ትህነግም ተደምስሷል። እሱንም በስፋት ትሰሙታላችሁ። በደሴ ከተማ ቧንቧ ውሃ አካባቢ ለትህነግ መረጃ ሲያቀብል የነበረና በ GPS እንዲሁም map ን ተጠቅሞ ደሴን ከተማ በከባድ መሳሪያ ሊያስደበድባት የነበረ ሰርጎ ገብ መያዙ ተሰምቷል። በስፋት ትሰሙታላችሁ። የሱዳን ጦር በኢትዮጵያ መከላከያ ሰራዊት ላይ ጥብቅ መግለጫ አወጣም። አሸባሪው ቡድን አሁን ላይ የማጥቃትም ሆነ የመከላከል ኃይሉን እየጨረሰ ነው ተባለ። አንዲት የደባርቅ ከተማ እንስት ነዋሪ ከፍተኛ ለማመን የሚከብድ ጀብዱ ፈጸመች። ትሰሙታላችሁ። ጄኔራል ባጫ ደበሌ ጥብቅ መግለጫ አወጡ። ጄኔራል ባጫ ከበርካታ የዝምታ ቀናት በኋላ በዛሬው ዕለት ተከስተው መግለጫ ሰጥተዋል። ምን አሉ የሚለውን ትሰሙታላችሁ። ብርጋዴር ጄኔራል ተፈራ ማሞ ጥብቅ መረጃ አወጡ። እሱንም የምትሰሙት ይሆናል። ክቡራን ተመልካቾቼ የዩቲዩብ ቻናሌን subscribe እያደረጋችሁ የደውል ምልክቷን በመጫን መረጃዎችን እንድትከታተሉ እየጋበዝኩኝ እስከ ፍጻሜው አብራችሁን ቆዩ። ወደ ኋላ እየሸሸ የሚገኘው የአሸባሪው የትህነግ ቡድን ባለበት እንዲቀበር የመቄት ወረዳ መሪዎች ቁልፍ ቦታን በመያዝ ህዝቡን እንዲያንቀሳቀሱ ጥሪ ቀረበ። በሰሜን ወሎ ዞን መቄት ወረዳ የምትገኘው የፍላቂት ከተማ በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ ሚሊሻ፣ ፋኖና በአካባቢው ህብረተሰብ ከአሸባሪ ቡድን ነጻ ሆናለች። አሸባሪው የተመታው የሽብር ቡድኑ ፍላጎቱን ፍላቂትን ለቆ ወደ ኋላ እየፈረጠጠ መሆኑን የግንባር አመራሮች አረጋግጠዋል። የሽብር ቡድኑ በደረሰበት ከባድ ኪሳራ ሙትና ቁስለኛ ከመሆን የተረፈው ፍላቂትን አልፎ እያፈገፈገ መሆኑን የግንባር መሪዎቹ ገልጸዋል። አሁን ላይ የተበታተነውን የጠላት ጦር የወገን ኃይል እየለቀሙ እንደሆነም ታውቋል። ጠላት ከፍተኛ ኪሳራ እንደደረሰበት የተናገሩት የጦር መሪዎቹም አሸባሪ ቡድኑ በበርካታ የትግራይ ወጣቶችን አስጨርሷል ብለዋል። የትግራይ ህዝብ ልጆቹ የት እንደገቡ መጠየቅ አለበትም። አሸባሪ ቡድን ወደፊት የትግራይ ህዝብ ኢትዮጵያዊ ነኝ ብሎ እንዳያስብ እያደረገ ነው ብለዋል። የጠላት በርካታ የጦር መሳሪያና ተሽከርካሪዎች መውደማቸውንም መሪዎቹ ጠቅሰዋል። የሰላማዊ ሰዎች ህይወትን ከማጥፋት ጀምሮ አሸባሪ ቡድን ዘርፎትና አውድሞት ለሄደው የህዝብ ሀብት ባለዕዳ እንደሚሆንም የጦር መሪዎቹ ገልጸዋል። ቡድኑ የአረመኔነቱን ጥግ ለማሳየት በተደመሰሰባቸው የጦር ግንባሮች በተደጋጋሚ የራሱን የጦር መሪዎች አንገት መቁረጡን መመልከታቸውን የገለጹት ምንጮቻችን ይህ ደግሞ ከጦርነት ሳይንስ ውጭ የሆነና የጦር ወንጀል ነው ብለዋል። አሸባሪው ቡድን ከምድረ ገጽ እስኪጠፋ ድረስ የጋለው የህዝብ ትግል ተጠናክሮ ይቀጥላል ተብሏል። ህዝቡ ከድጋፍም በላይ ግንባር ላይ በመገኘት ህይወቱን እየሰጠ ስለመሆኑም የገለጹት ምንጮቻችን ድሉ የተገኘው በሁሉም ተግባር የህዝብ ድጋፍ በመኖሩ እንደሆነ አስረድተዋል። ደብረ ዘቢጥ በተደረገው ትግል ጠላት ከፍተኛ ሰብአዊና ቁሳዊ ኪሳራ እንደደረሰበት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ አረጋግጠዋል።
ጠላትን ከምድረ ገጽ ለማጥፋት ሁሉም ኢትዮጵያዊ ርብርብ ማድረጉን መቀጠል አለበት ያሉት ዋና አስተዳዳሪው የመቄት ወረዳ መሪዎች ቁልፍ ቦታን እንዲይዙና ህዝቡን እንዲያንቀሳቅሱ ዋና አስተዳዳሪው ጥሪ አቅርበዋል። ደብረ ዘቢጥ አካባቢ ጠላት የቆየበት ቦታ በመሆኑ ከሁሉም አካባቢ በላይ ህብረተሰቡ ተጎድቷል ያሉት አቶ ቀለም ወርቅ በመሆኑም ለአካባቢው የሚደረገው ድጋፍ ተጠናክሮ ይቀጥላልም ብለዋል። አሸባሪውና ወራሪው የትህነግ ቡድን በደብረ ዘቢጥ አካባቢ ከፍተኛ ሽንፈት ከደረሰበት በኋላ የአካባቢው ነዋሪዎች የተለመደውን ሰላማዊ ኑሯቸውን መቀጠላቸው ይታወቃል። በተመሳሳይ በደባርቅና ዳባት መካከል ገብቶ የነበረው የአሸባሪው ትህነግ ቡድን ሙሉ ለሙሉ ተደምስሷል። በሰሜን ጎንደር ዞን በደባርቅና ዳባት መካከል በሚገኙት ጭናና ውቅን አካባቢዎች ገብቶ የነበረው የአሸባሪው የትህነግ ቡድን ሙሉ ለሙሉ መደምሰሱ ነው የተሰማው። የሀገር መከላከያ ሰራዊት እንዳስታወቀው በአካባቢው የሚገኘው ጥምር ጦር በወሰደው እርምጃ ነው የጠላት ጦር ሙሉ ለሙሉ የተደመሰሰው። አሸባሪ ቡድኑ አሁን ላይ የማጥቃትም ሆነ የመከላከል ኃይሉን ጨርሷል ይላሉ የመረጃ ምንጮች። በሰሜን ጎንደር ዞን በደባርቅና ዳባት መካከል በሚገኙ ቦታዎች ገብቶ የነበረው ኃይል በዛሬው ዕለት ነው ሙሉ ለሙሉ የተደመሰሰው። በሰሜን ወሎ ወረዳዎች በቀወት አካባቢ እየተቀጠቀጠ ያለውና በደቡብ ወሎ ወረባቦ ወረዳ የገጠር ቀበሌዎች የትም የማይደርስ ዓላማ የለሽ እንቅስቃሴ እያደረገ ያለው የሽብር ኃይል የማጥቃትም ሆነ የመከላከል ኃይሉን ጨርሷል። አሁን ላይ ያለው አማራጭ በሰላም እጁን መስጠት ወይም መደምሰስ ብቻ ነው ይላሉ የመረጃ ምንጮች። ከዚህ ጋር በተገናኘም ብርጋዴር ጀነራል ተፈራ ማሞ ይህንኑ ሀቅ አረጋግጠውልናል። ከብርጋዴር ጀነራል ተፈራ ማሞ የቅርብ ሰዎች ለማግኘት በቻልነው መረጃ በደባርቅ በኩል ወደ ደጋማው ክፍል ዘልቆ ወረራ የፈጸመው ወያኔ እስከ ቆላው ዛሬ ማድረስም ሙሉ ለሙሉ መጽዳቱን ታማኞችም አብስረውኛል ሲል ነው የጀነራል ተፈራ ማሞ የቅርብ ጓደኛቸው ያረጋገጠልን። በዚህም መሰረት በደባርቅ በኩል ወደ ደጋማው ክፍል ዘልቆ ወረራ የፈጸመው ወያኔ እስከ ቆላው ዛሬ ማድረስ ሙሉ ለሙሉ መጽዳቱን ብርጋዴር ጀነራል ተፈራ ማሞ እንዳረጋገጡለት የመረጃ ምንጭ ገልጿል። በተመሳሳይ በከሃዲው ብርጋዴር ጀነራል ምግበ ኃይሌ የሚመራው Army 1 የተሰኘው አሸባሪው የህወሓት ኃይል ሙሉ ለሙሉ መደምሰሱን የመከላከያ ግንባታ ስራዎችና ዋና አስተባባሪ የሆኑት ሌተናል ጀነራል ባጫ ደበሌ ገለጹ። ሌተናል ጀነራል ባጫ ደበሌ ከ2 ወር በፊት ለመጨረሻ ጊዜ መግለጫ መስጠታቸው ይታወሳል። ጀነራል ባጫ ደበሌ ዛሬ በሰጡት መግለጫ ቀደም ሲል መንግስት በተናጥል የተኩስ አቁም ስምምነት ቢያደርግም አሸባሪው ህወሓት አሻፈረኝ በማለትም ያለ የሌለ ኃይሉን በማሰለፍ በአማራና በአፋር ክልሎች ላይ መጠነ ሰፊ ወረራ ማድረጉን ገልጸዋል። ጀነራል ባጫ በመቀጠልም የአሸባሪ ኃይል በምዕራብ ኢትዮጵያ አድርቃይና ማጨምሪ አካባቢ ዳባትና ደባርቅን በመቁረጥ ጎንደርን በመያዝ ሁመራን ተቆጣጥሮ ከውጭ የሚጋልቡት ጌቶቹ የሚሰጡትን እርዳታ ማስገቢያ ቀዳዳ ለማስከፈት ጥረት አድርጓል ብለዋል ጀነራል ባጫ። ይሁን እንጂ ይህንን ተልዕኮ ለማስፈጸም የተሰለፈውና ብርጋዴር ጀነራል ምግበ በሚባል ከሃዲ ግለሰብ የሚመራው Army 1 የተሰኘው ኃይል ሙሉ ለሙሉ መደምሰሱን ሌተናል ጀነራል ባጫ ደበሌ ገልጸዋል። በሶስት ክፍለ ጦሮች የተደራጀው ይህ የአሸባሪ ኃይል በእያንዳንዱ ክፍለ ጦር ስር ሶስት ኮሮችን ያቀፈ ሲሆን ሰሞኑን በተደረገ ውጊያ ከ5600 በላይ ሙት፣ ከ2300 በላይ ደግሞ ቁስለኛ ሲሆኑ 2000 አባላቱም ተማርከዋል፣ ቀሪዎቹም ተበታትነውበታል ብለዋል ጄኔራል ባጫ ደበሌ። ይህ ኃይል ከደረሰበት ሰብአዊና ቁሳዊ ኪሳራ በተጨማሪም ወደ ሱዳን ያስወጣኛል ያለው መንገድም ሙሉ ለሙሉ ተዘግቶበታል ያሉት ጄኔራል ባጫ በጋሸና ግንባር የተሰለፈውና በሀገር ላይ ክህደት በፈጸመው ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ የሚመራው Army 2 ከክምር ድንጋይ ጀምሮ ደብረ ዘቢጥና ኮኪት የነበረው ኃይሉ ተመቶ ከፍላቂት ወደ ጋሸና እየፈረጠጠ ሲሆን በዚህ army ስር ካሉት ኮሮች መካከልም የአንዱ ኮር ሁለት ክፍለ ጦሮች ተደምስሰዋል ብለዋል። በዚሁ መሰረት ከ4100 በላይ ሙትም ከ2300 በላይ ደግሞ ቆስለዋል ያሉት ጀነራል ባጫ ቀሪዎቹ ጦርነቱን መቋቋም አቅቷቸው በሽሽት ላይ ናቸው ብለዋል። ሌላው ሰሞኑን መተማን ወደ ቀኝ በመተው በሽንፋ በኩል ወደ ጎንደር በመግባት ከቅማንት ቅጥረኛ ቡድን ጋር በመተባበር ለሽብር ተግባር ተልዕኮ የነበረው ኃይልም 90 አባላቱ ሲገደሉ ቀሪዎቹም ወደ መጡበት ሸሽተው ተመልሰዋል ብለዋል ጀነራል ባጫ። በውጪ ከሚያደራጇቸው ከሃዲው ሜጀር ጀነራል ፍስሐ ተልዕኮ የሚቀበለው ይህ ኃይል ከዚህ በፊትም ሁለት ጊዜ በቤኒሻንጉል ጉሙዝ በኩል በመግባት የታላቁ ህዳሴ ግድብ ስራን ለማስተጓጎል ጥረት ቢያደርግም ያሰበውን ሳያሳካ ተመቶ መቅረቱን ነው ሌተናል ጀነራል ባጫ ደበሌ የገለጹት። በአጠቃላይ በጦርነቱ ከ10,000 በላይ የአሸባሪው ኃይል መደምሰሱን ያወሱት የመከላከያ ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ከሃዲው ህወሓት የሚማግዳቸው ህጻናት ከ2 ቀን ያልበለጠ ስልጠና የወሰዱ ከመሆናቸውም በላይ መሸሽ እንዳይችሉ ከኋላ ገዳይ ኃይል በመመደብ ጭምርም መሆኑን ተናግረዋል። ጀነራል መኮንኑ ጦርነቱ አሁንም የቀጠለ መሆኑን በማውሳት በተገኘው ድልም ለመላው ኢትዮጵያውያን እንኳን ደስ አላችሁ ማለታቸው ታውቋል። ጀነራል ባጫ ደበሌ ከ2 ወር በፊት መከላከያ የተኩስ አቁም አድርጎ ከትግራይ ክልል ሲወጣ የህወሓት ኃይሎች ተደምስሰዋል፣ ምንም አይነት መሳሪያ የላቸውም፣ እንዳይሆኑ አድርገን ነው ያስወጣናቸው፣ ለማንም ህብረተሰብም ስጋት አይሆኑም ሲሉም ተናግረውት የነበሩት ንግግር ሙሉ ለሙሉ ውሸት መሆኑን ተከትሎ ጀነራል ባጫ ደበሌ በበርካቶች ሲተቹ እንደነበር ይታወሳል። ጀነራል ባጫ መከላከያ ትግራይ ለቆ ሲወጣ የህወሓት ኃይል ተደምስሷል በማለታቸውና ምንም መሳሪያ እንደሌላቸው ቢገልጹም የአማራ ህዝብ በቂ ዝግጅት ባለማድረጉ ሰሜን ወሎ ሙሉ ለሙሉ እንዲወረር ክፍተት መፍጠራቸው ይታወቃል። የትግራይ ኃይሎች መድፍ፣ ሞርታር፣ B23 እና ሌሎችንም ተጨማሪ ከባባድ መሳሪያዎችን ጭምር መታጠቃቸው እየታወቀ ሌተናል ጀነራል ባጫ ደበሌ ይህንን ክደው ምንም አይነት መሳሪያ የላቸውም ብለው ከ2 ወር በፊት ተናግረው ህዝብን ማዘናገታቸው ዓላማው ምን እንደሆነም እስካሁን ድረስ ያልታወቀ ጉዳይ ሆኗል። በሌላ ዜና ደግሞ ይቺ በምስሉ ላይ የምትመለከቷት ግለሰብ አስቴር ትባላለች። የደባርቅ ነዋሪ ስትሆን በዛሬው ዕለት ከወገን ጦር ጋር በመሆን በጭና ግንባር ጠላትን ለመደምሰስ ጀሌ ሆና ገብታለች። በነበረው ውጊያ የወገን ዲሽቃ ተኳሽ ይቆስላል። የእሱን መቁሰል ተከትሎ ጠላት ዲሽቃውን ሊያነሳ ሲሞክር ድንጋይ በማንሳት አናቱን በመፈጥፈጥ ዲሽቃውን በመሸከም ለወገን ጦር ማስረከብ ችላለች። መከላከያ ሰራዊታችንም ለዚህ ጀግንነቷ ሙሉ ትጥቅ ከአድናቆት ጋር ሸልሟታል። ልብ ሲታጠቅ እንዲህ ታሪክ መስራት ትችላለህ። ክቡራን ተመልካቾቼ፣ በደሴ ከተማ ቧንቧ ውሃ አካባቢ ለትህነግ ከባድ መሳሪያ እንድትተኩስ GPS እና ዲግሪ ሲያስተካክል የነበረ ሰርጎ ገብ ወይም አስተኳሽ በአማራ ህዝባዊ ሰራዊት በቁጥጥር ስር ውሏል። በደሴ ከተማ ሆኖ ደሴ ከተማን በከባድ መሳሪያ ለማስደብደብ GPS እና ዲግሪ ሲያስተካክል የነበረው ሰላይ በዛሬው ዕለት በቁጥጥር ስር መዋሉ ነው የተሰማው። በመጨረሻም ደግሞ የሱዳን ጦር በኢትዮጵያ መከላከያ ላይ መግለጫ ሰጠ። የጦሩ ልዩ ኮማንዶ ዋና አዛዥና የሀገሪቱ መከላከያ ህዝብ ግንኙነት ኃላፊ ብርጋዴር ጀነራል ጣሂር አቡጋሃም የኢትዮጵያ ጦር ያላግባብ ስማችንን በማጥፋት ስራ ላይ ተጠምዷል ብለዋል። ጦሩ የትግራይ ሸማቂ ቡድኖችን እያሰለጠነ ወደ ኢትዮጵያ ይልካል ተብሎ በኢትዮጵያ ጦር የተሰራብኝ ዜና ስም ማጥፋት ነው ብሎታል። ጀነራሉ የሱዳን ጦር ትግራይ ክልል ባለው ግጭት ላይ እጁ የለበትም ያሉ ሲሆን በመግለጫው ላይ ኢትዮጵያ የውስጥ ችግሮቿን በራሷ መፍትሄ መስጠት ትችላለች፣ ይህ አልሳካ ሲላት የሱዳንን ጦር መውቀስ መጀመሯ እንዳሳዘናቸው የጠቀሱ ሲሆን የኢትዮጵያ ጦር ድንበር ላይ በቆሙ የሱዳን ቴሌኮም ተቋማት ላይ ጥቃት መድረሱን ነው የሱዳን ጦር ኃይሎች አዛዥ ያስታወቁት። ከዚህ ጋር በተገናኘ የኢትዮጵያ መንግስት እስካሁን በይፋ የሰጠው ምላሽ የለም። ክቡራን ተመልካቾቼ፣ ለሰዓቱ የነበሩኝ አጫጭር ሰበር መረጃዎች እነዚህን ይመስላሉ። ተጨማሪ መረጃዎች ሲደርሱኝ አጠናክሬ የማደርሳችሁ ይሆናል። የዩቲዩብ ቻናሌን subscribe እያደረጋችሁ የደወል ምልክቷን በመጫን መረጃዎች እንድትከታተሉ እየጋበዝኳችሁ በድጋሚ እስከምንገናኝ ቸር ያሰማን። ሰላም ሁኑ።